እግዚአብሔርን መፍራትና ማክበር። አንድነት መሰረቱ ለእንደዚህ አይነት የሚያበቃ እግዚአብሔርን መፍራትና ማክበር። እግዚአብሔርን የሚፈሩ ስሙንም የሚያከብሩ እርስ በርሳቸው ተነጋገሩ ይላል። ችሎታቸው አይደለም፣ ስብከታቸው አይደለም፣ መዝሙራቸው አይደለም፣ እግዚአብሔርን መፍራታቸው። ዛሬ character፣ ባህሪ፣ የባህሪ ጠባይ የጸጋን ስጦታ ተክቷል። ሰው የጸጋ ስጦታ ካለው ስለ ባህሪው ምንም ግድ የለም። ጥሩ ይሰብካል፣ ጥሩ ትንቢት ይናገራል፣ በቃ አለቀ። No, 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 no። እግዚአብሔር የሚያየው እሱን አይደለም። እግዚአብሔርን የሚፈሩ ስሙንም የሚያከብሩ እርስ በርሳቸው ተነጋገሩ። ተሰባበኩ አይደለም፣ ተነጋገሩ። ስለ እግዚአብሔር ተነጋገሩ። እግዚአብሔርም አዳመጠ፣ የመታሰቢያንም መጽሐፍ በፊቱ ጻፈላቸው። እንደዚህ አለ፣ እኔ በምሰራበት ቀን እነርሱ ገንዘቤ ይሆናሉ። ለምን? እኔን ስለሚፈሩ፣ እኔን ስለሚያከብሩ። እግዚአብሔርን መፍራት፣ እግዚአብሔርን ማክበር። በኤርሚያስ ምዕራፍ 32 ይሄንን ጻፉ፣ ለራሳችሁ ታነባላችሁ ቤት ስትገቡ። ኤርሚያስ 32 ቁጥር 29 ላይ እንዲህ ይላል፣ ለእነርሱና ከእነርሱም በኋላ ለልጆቻቸው መልካም እንዲሆንላቸው ዘወትር ይፈሩኝ ዘንድ አንድ ልብ አንድ ሐሳብ እሰጣቸዋለሁ። አንድ ሐሳብ፣ አንድ ልብ፣ የቅዱሳን አንድ ሐሳብና አንድ ልብ መሆን ከኛ ያለፈ ነው። ከኔ ጋር ናቸው። ለምን እንዲሆንላቸው ይላል? ለእነርሱና ለማን በሉልኛ? ልጆች፣ ለልጆች በሉ እስቲ፣ ለትውልድ በሉ እስቲ። ለትውልድ በረከት ለመሆን ከፈለግን ያንን አንድነት መጠበቅ የግድ ያስፈልጋል። አንድ ልብ እሰጣቸዋለሁ። ለምን? ምክንያቱም እነሱ አንድ ልብ ከሆኑ ያ በረከት አያቋርጥም። ያ በረከት ይፈሳል። ያ በረከት ወደ ልጆቻችን ይፈሳል፣ ወደ ልጆቻችን ይፈሳል፣ ይቀጥላል። ያ የእግዚአብሔር በረከት፣ ያ አንድ የመሆኑ ጉዳይ የዛሬ ብቻ ሳይሆን ለሚቀጥለውም የሚሆን ነገር።